ፈታ ያለው እሁዳችን በኢቢኤስ እንደቀጠለ ነው። አሁን ደግሞ ከውበት በላይ ሰዓታችን ላይ ነን።
አዎ እንግዲህ ከውበት በላይ እኔ ይለይብኛል። ለምን ብትለኝ የሰውን ደስታ ማየት እንግዲህ ትልቅ ነገር ነው። ሮቤል ወጣ ይልና ጠንካራ ሰዎችን ያገኛል። በዛውም በአዲሱ ዓመት ተስፋ ይሰጣቸዋል።
ያ ብቻም ሳይሆን ደግሞ እንደዚህ መኖር ለካ ይቻላል የሚለውን ደግሞ ያሳያቸዋል። በዛው ከማዕድ ጋር
አዎ እንግዲህ እኔ በየሳምንቱ የምጓጓለት ፕሮግራም ነው። ወደዛ እንለፍ።
አብረን እንከታተል። ከውበት በላይ።
ከውበት በላይ።
በ180 ቀናት ብቻ የሚረከቧቸውና ከ15 እስከ 40% ቅናሽ የተደረገባቸው የንግድ ሱቆችን ከ16 ካሬ ጀምሮ እንዲሁም የመኖሪያ አፓርትመንቶችን ከስቱዲዮ እስከ ባለ ሁለት መኝታ ድረስ ቦሌ አደይ አበባ ስቴዲየም ፊት ለፊት። ለበለጠ መረጃ ይደውሉ። RG and Family Real Estate፣ ጊዜ የማይሽረው መሰረት።
እኔ ራሴ ነኝ የምጋግረው። ሽቶ ሁሉም ራሴ ነኝ።
አምባሻውንም
ሰው በደንብ አድርገህ ጋግረህ ንጹህ ጋግረህ ውድ ይሸጥ።
አ እውነት ነው።
እኔ አይመቸኝም እንደዛ አይነት። እንደውም አሁን ነው አሞኝ ቆይቼ አሁን ነው ሰኞ ወጣሁ።
አ አሁን ደህና ነሽ?
አሁን ደህና ነኝ። 5 ወሬ በ5 ወሬ ነው።
አ
ተርፋለችም ያለ ሰው የለም።
አ
እንደዚህ ጎንበስ ብሎ ነው ያስሄደው። ምን ያደረገኝ ይሄ ነው። ጥላቸው አለቀሰ።
አ
ነጭ እንደዚህ ነው ጥላሸት አለቀሰ። ኡኡ ብሎ ልጄ ነው ኡኡ ብሎ ጓደኞቹን ጠርቶ መቼም ያለ ኩያው ነው ጓደኞቹ እነሱ ትልልቆች ናቸው ጓደኞቹ እነሱ አሉ ነው።
አንድ ልጅ ብቻ ነው ያለሽ? ለዛሬ ስራ ብሰጥሽ እንዴት ነው? ይሄን የሚተካልሽ ሰው አለ?
ስራ ምን አይነት ስራ?
እ እሱን እንማከራለን።
እሺ።
እስኪ እንተዋወቅ። እኔ ሮቤል ፍስሐ እባላለሁ።
እኔ ፀሐይ
ፀሐይ ፀሐይ ሹመት።
ሹመት። ውልደቴ ኤርትራ ነው።
ውልደትሽ ኤርትራ።
ሀረር ግን እዛ ተፈናቃይ ስመጣ እዛ ቆሙ። ልጄን እዛ ወለድኩ መጣ።
በስንት ዓመትሽ መጣሽ ወደዚህ?
ቢያንስ አንድ 20 ዓመት ማለት ነው።
ስትመጡ እንዴት መጣች ወደ
በጦርነት ነው። በጦርነት ነው የመጣ ነው።
የዛኔ Okay።
ሁለተኛ ጦርነት ሁለተኛ ጦርነት የነበረው ሰዓት ነው የመጣው።
ልጅሽ አሁን ስንት ዓመቷ ነው?
17ኛ።
17 አድርጎልሻል።
አሁን 17ኛ አድጎልኛል። አሁን 20 ሲመጣ 17ኛ ይዟል።
አ
እግዚአብሔር
ብቻሽን ማሳደግ ምን ይመስላል?
ምን ታደርገዋለህ? እናት እናት ታሳድጋለህ።
አ
እግዚአብሔርም ከጎን ይቆምልሃል።
እም
እየወደቅክ እየተነሳህ ታሳድጋለህ።
እም
አንድ ልጅ እንዴት ትጥላለህ? አይ
በሱ ያየሽው ፈተና አለ?
አዎ አየህ፣ ፈተና ልጅ ስታሳድግ ፈተና ይቀራል።
እም
ሳንበላ ሁሉ ያደርኩበት ቀን አለ። ማይረሳ ፈተና ሞልቷል እናትዬ። ወይ
እም
ያለቀስኩበት ሰዓት አለ። ግን ዘወር እላለሁ ደግሞ እንደገና ፈተና በጣም ያለ አባት ነው እንግዲህ ያሳደግኩት።
እም
ያለ አባት 5 ሳንቲም አያውቅም።
እም
እንደው ካሁን በኋላ በቃ አንቺ እኔ አለሁኝ ይላል።
እም
እኔ አለሁኝ እኔ ከየትም ከየትም ካልሆነልኝ ተወዋለሁ ትምህርት ወደ ስራ ይሰማራል። አንቺማ ጎዳና ላይ አትወጪም ብሎ ነበር።
እም
ወደ ስራ እገባለሁ እኔ ጋራጅም እገባለሁ። ቁጭ ትያለሽ አለ።
ህይወትሽ ደስ ያለሽ ቀን መቼ ነው? በጣም ደስ ያለሽ?
ደስ ያለኝ ቀን እኔ ደስ ያለኝ ቀን ልጅ አንድ ጊዜ በጣም አሞት ነበር።
እም እም
ወርቁ ኳስ እጫወታለሁ እያለ ኳስ ይጫወታል።
እሺ።
ኳስ እጫወታለሁ እያለ ወርቆ ልብ ብሎ እንትን ላይ ተሰብሮ አንዱ መጣና ብድግ አድርገና አንስቶ አንስቶ ውስጥ ይዞት ሄዶ መሳለሚያ አስተካክሎ ልጅ ሲመጣ እኔ የዛን ሰዓት ምድሩን ሳምኩት፣ መሬቱን ሳምኩት።
ተሰበረ?
የዛን ሰዓት በቃ ከዛን ጊዜ በቃ ደስታ ይቀር ነበር።
እም በጣም ያዘንሽበት ቀን መቼ?
ያዘንኩበት ቀን ቁጥር የለውም። ራሱ የዛሬ አመት ባል ሊመጣ ማግስት ሳምንት ሊቀረው ሲል ቋሚ አካባቢ የዛን ሰዓት በጣም አዝኛለሁ፣ አልቅሻለሁ።
እም
በቃ አስጠላኝ። አሁን ልጄ ነው አምጥቶ እንትኑን እንቁላሉን ስጋውን ጣል ጣል አድርጎ እንቁላል በቃ ስለ እንደ በፊቱ ማለት ነው።
እም እም
እንደዛ ያለኝን አውጥቼ ምን ትያልኩት አመጣ። እማዬ ተይ እባክሽ ምን ይሰራል ዶሮ፣ ምን ይሰራል ዶሮ።
እኔ ለልጄ ለእሱ ነው ምን ይሰራል?
አሃ፣ የበዓል እንዲሟላ ፈልገሽ ነበር አንቺ።
የበዓል ቀን አዎ፣ የለም። ለምን በሕክምና አለቀ። በቃ ስልህ በጣም ያዘንኩት የዛን ጊዜ ነው። ሰላም ነሽ እማዬ?
ሰላም፣
እንኳን
ደህና ነሽ? እንኳን ደህና።
እንዴት ነሽ?
እንዴት ሰላም።
ሰላም ነው አለን።
ምን ላሳይሽ?
ፀሐይ ትባላለች። ዛሬ ፀሐይ ማዘነጥ ፈልጌ ነው። ፀሐይ፣ ምን አይነት ልብስ ትወጃለሽ?
እኔ እጅጌ ሙሉ ነው የምወደው።
እ?
እጅጌ ሙሉ ነው።
እጅጌ ሙሉ
ሙሉ ቀሚሶች ነው። እሺ፣ ይኸው እዚህ ጋር ማየት ትችላለሽ።
ምረጭ።
ምረጭ።
ኮት እስቲ ኮቱን አሳያት አንድ ላይ እንድትለብሰው። ለዚህኛው የሚሆን ደግሞ ጫማ ነገር ካለ። የዛሬ ስራሽ እንዴት አገኘሽው?
እግዚአብሔር ይመስገን። እግዚአብሔር ከኔ ጋር ወጥቷል ከኔ ጋር። እመቤቴ አብረሽኝ ውጪ እያልኩኝ አብረን ወጣች ወጣ። እናንተ ጋር እግዚአብሔር ጠጋ። እንደዚህ አይነት እንደዚህ እየዞራችሁ የምታዩ እግዚአብሔር ከእናንተ ጋር ይከተላችሁ።
አሜን አሜን። ለመስቀል አበሻ ልብስ ያስፈልጋል። ሰላም፣ እንዴት ነሽ?
እንዴት
ሰላም ነው። እንዴት ነው? ፀሐይ ሀያ አታያትም?
ወይ እማዬ ልቤ የለም። እንዴት ነሽ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንትን ሆነብሽ እ?
አንተ ተወዛገብኩኝ።
አሃ። ለፀሐይ አሪፍ ሀበሻ ልብስ መስቀል የምታሳልፍበት
እነዚህ ናቸው ምረጫቸው።
ነ
እንዴ ማን ነግሮህ እንደሆነ እኔ አላውቅም።
እንዲወጣ ማለቴም አእምሮዬን እያደሰ ነው ስትይኝ ደስ አለኝ።
እና ወጣ ብዬም የመጀመሪያ ጊዜ ይህን አካባቢ አላውቀውም። ዮሐንስና ቅዱስ ሚካኤል ነው። እኔን እንዳስደሰታችሁ እግዚአብሔር ያስደስታችሁ በምድርና በሰማይ ያለው።
አሜን።
ደስ ብሎኛል።
ይሄ ኢቢኤስ ላይ የሚተላለፍ ፕሮግራማችን ነው። ከውበት በላይ ይሰኛል።
ከተማው ላይ ዞር ዞር እያልን እንዳንቺ የሚሰሩ ጠንካራ ሰዎችን አለንላችሁ፣ እረፍት እንድትወስጂ፣ ዘና እንድትይ፣ አእምሮዬ ደግሞ ታደሰ አላልሽም? በቃ እቺ ቀንሽ እንደዚህ እንዲያምር፣ እንድትዋቢ፣ ከስራም እረፍት እንድትወስጂ የምናደርግበት ፕሮግራማችን ነው።
እግዚአብሔር ይመስገን። እግዚአብሔር ይመስገን። ጎበኛችሁኝ እንጂ ወይ እግዚአብሔር ይገርማል። ያላሰብኩትም በህልሜም በእውኔም አላሰብኩትም ነበር። እግዚአብሔር ሲያስብ ነው እንጂ ሰው ያሰበው እሱ ካላሰበው ግን እንጃ ደስ ብሎኛል። ደስ ብሎኛል። እንኳን እኔ አሁን ልጄም ደስ ይለዋል፣ እርግጠኛ ነኝ። ልጄም ደስ ይለው አሁን ሲያይ አሁን ስነግረው ደስ ነው የሚለው ልጄ ደስ ይለዋል። እኔ ሳለቅ እሱም እንትን ስለሚል ልጄ ደስ ይለዋል። አሁን እርግጠኛ ነኝ።
ፀሐይ፣ አሁን ደግሞ ዘና የምትይበት ነገር ጋብዝሻለሁ። ውጤቱን አንቺ በኋላ ትነግሪኛለሽ። ደስ ይላል። ሞሮኮ እንዴት አገኘሽ?
አሪፍ ነው። በጣም በጣም ደስ ይላል።
ጥሩ ነው። ሙቀቱ አልከበደሽም?
ኧረ አልከበደኝም እናቴ ተገኝቶ ነው።
አሁን የቤተሰብ እራት የምትበላ ምን ይመስልሻል?
ቤተሰብ ቆንጆ ነው።
ጥሩ ሀሳብ።
በጣም።
እራት በልተን ተመልሰን እንሄዳለን። ልጅቷም ካለች ጥራትና።
መኪና ይመጣል። በመኪና ነው የምትመጪው። እነሱ ስልኩን ያዥ፣ ስልክሽን ያዥ፣ ስልኩን ሰጣቸዋለሁኝ እና እነሱ ይወስዱሻል በመኪና። እኔም እዛ ላይ ፏ ብትን ብዬልሻለሁ። እኔም ራሴ ወይ ጉዴ።
እንዴት አመሻችሁ? ኖ እንዴት ናችሁ? እንኳን ደህና መጣችሁ። Hi ሰላም፣ እንዴት ናችሁ? ኑ ማም እንዴት ናችሁ? እንኳን ደህና መጣችሁ። እስቲ እንተዋወቅና
እሺ።
እኔ ሮቤል ፍስሐ እባላለሁ።
ወይዘሮ ወይኒቱ ዮሴፍ።
ወይዘሮ ወይንቱ ዮሴፍ ለፀሐይ ምኗ ናት?
ጎረቤቴ ነች።
ጎረቤት።
ልጄም ናት፣ እንደ ልጄ ነው የማምናት። አንቺስ?
እኔ መታሰቢያ ማሞ።
መታሰቢያ ማሞ የእሳቸው ልጅ?
የእሷ ልጅ ነኝ።
አዎ።
አዎ፣ እናቴ ሶስተኛ የመጨረሻ።
የመጀመሪያ ልጅ ነሽ? ሶስተኛ።
አዎ።
ያው በቃ አንድ ላይ ነው ያላችሁት፣ ጎረቤት ናችሁ ማለት ነው።
አዎ፣ አንድ ላይ ነው የምንኖረው ከእናቴ ጋር። እሷ ደግሞ የኔ ልጅ ናት።
እዚህ ተከታታይ generation ነው ያለው።
አዎ፣ እሱም ትንሽ የመጨረሻ።
ያንቺ ልጅ ነው?
አዎ፣ እሱ።
ፀሐይ እንግዲህ ዛሬ ከኛ ጋር ነው የዋለችው። ጥሩ ውሎ ነበረ፣ ጥሩ ቆይታ ነበረ። ጎረቤቶች ያሉ እነሱም ብትጠሩልኝ ብላ ነው እናንተን የጠራ ነው።
እውነትን
ስለመጣችሁ ደስ ብሎናል።
እሺ፣ እናመሰግናለን።
ይስጥልን፣ እናመሰግናለን።
እንዴት ነው ጉርብትናዋ?
በጣም መልካም ናት።
በእውነት?
በተለይ ለእኔ ሲበዛ፣ ለእኔ ብቻ ሳይሆን ለቤተሰቦቼ፣ ያው ለልጆቼ ደግሞ እንደ ጓደኛም እንደ እናትም ማለት ቅልል ያለች ሰው ናት፣ አትከብድም። ሲቀጥል ደግሞ በቃ ቤተሰባዊ የሆነ እንትን ነው ያላት። እቃ የምታስቀምጠው እኛ ጋር ነው፣ ውሃ የምትወስደው ከኛ ጋር ነው። ምንም ነገር አብረን share የምናደርገው ከኛ ጋር ነው።
ጥሩ ትህትና ያላት።
አይ ደስ ይላል፣ ደስ ይላል።
በጣም
ዝግጁ ከሆነን እንግዲህ እንቀበላትና ደግሞ
ደስ ይላል፣ ደስ ይላል።
ዝግጁ ነን?
አዎ።
በጣም አሪፍ።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
የኔ ማር እንኳን ለዚህ ክብር አበቃሽ።
ፀሐዬ እንኳን ለዚህ አበቃሽ፣ እንኳን ለዚህ አበቃሽ ልጄ፣ እንኳን ለዚህ አበቃሽ፣ እንኳን ለዚህ አበቃሽ።
እንዳታለቅሽ እንዳታለቅሽ፣
አዎ ደስታ ነው።
እንዳታለቅሽ ቀረሽ።
አዎ ተመስገን።
ኑ እማማ አረፍ በሉ፣
እሺ እሺ፣ እኔ
ነይ።
አረፍ በሉ። ነይ እዛች ጋር ነይ አንቺ።
ነይ ነይ ፀሐዬ
እሺ።
ተመስገን።
ፀሐይ ፀጉሯ አስቸጋሪ።
አዎ
ያዘነብሻ።
አዎ ተመስገን።
ማማ እንዴት አዩዋት?
ኧረ ዓለም ነው እንጂ ዓለም ነው ተመልሶ መፈጠር። ድህነት ችግር ነው። ሰው የሚያበሳቁለው ከለበሰ ከበላ ያምራል። ማንም ሰው እውነት ጉዳት መንገላታት ነው የሰው ልጅ የሚሰብረው። እግዚአብሔር ይመስገን። እግዚአብሔር ይስጣችሁ።
እንዴት አየሻት?
ቆንጆ ናት በጣም።
ቆንጆ ሆናለች። ማናት ያልሻት ፊልም አክተሯ?
ሙቀድስ።
ኮፒዋ ነበርኩኝ፣ original ሆኛለሁ።
አሁን አዎ።
ውሎ እንዴት ነበር ፀሐይ?
ሁሉ ቆንጆ ነበር።
አጫውቻቸው እስኪ።
የሆነ ስራ መሄድ ትፈልጊያለሽ? ኧረ እሄዳለሁ አልኩ። ኧረ ምንም አላስተጓጉ እሄዳለሁ። ስራ ውስጥ ሰው ተካለሁ። እኔ አላወቅኩም፣ ይሄ መሆኑን አላወቅኩትም። መኪናውንም አላየሁትም። አላይም አይደለም ይሄ ጅውጅው አይደለም አላየሁትም መኪናውን። እሷን አስቀምጬ ነይ በይ ብሎኝ የሆነ እቃ ሰጥቶኝ ልመለስ ነው የመሰለኝ የራሴን ስራ።
እኔ መሰለኝ ግቢ ሲለኝ እንደዚሁ እንደዚህ ተደቅኗል እንትኑ ካሜራው ሳየው ዛሬ የኔ ቀን ነው አልኩት ብዬው ጀመርኩ መታወቅ።
ሌላ ውሎሽስ ምን ይመስል እንደነበር አጫውቻቸው።
ውሎማ አይወራም መቼም። እስቲም ገባ ያልገባሁበትን ጠይቂኝ።
ተመስገን።
ጥፍር ተሰራ እቺ አሳየሽ።
ለእሷ ነው የምታሳያት።
ደስ የሚል ውሎ ነበር። እግዚአብሔር 2018
በጣም
የኔ ቀን ነው እንግዲህ እግዚአብሔር
መልካም አሪፍ ቀን ነበር። ከኛ ጋርም ጥሩ ቀን ያሳለፍነው።
በጣም በጣም
ያምራል።
ፀሐይን ዛሬ ስላገኘን ደስ ብሎናል።
በጣም በጣም ነው የማመሰግነው። እኔ
ኢቢኤስ ላይ የሚተላለፍ ፕሮግራም ነው። ከውበት በላይ ይባላል።
እሳቸውም
የሚሰሩ የሚጥሩ ሰዎችን ለማበረታታት ቀናቸው መልካም እንዲሆን ቅድም እሷ ጥሩ አድርጋ ገልጸዋለች።
ይስጣችሁ።
አእምሮዬን አደስከው እያለች ነበር። ከሰፈር ራስ ወጥቼ አላውቅም፣ እንደዚህ ዞር ዞር ማለቴ ደስ አለኝ እያለች ነበር። እና ለሚሰራ ሰው ያንን እረፍት እንዲያገኝ ጥሩ ቀን እንዲያሳልፍ ማድረግ ነው ዋና ዓላማችን። ዛሬ ተሳክቶልናል። ከፀሐይ ጋር ደስ ብሏታል። ዋናው ነገር ደግሞ የእሷ ደስታ ነው። በጠዋት ደግሞ የምትሰራዋንም አይቻለሁ። አሁን መጪው ጊዜ ምን መስራት ትፈልጊያለሽ?
ለራሴ መስራት ማስረከብ ምናምን መንቀሳቀስ ነው።
ያን ድፎውን
ደግሞ ማስረከብ ምናምን ለራሴ መንቀሳቀስ ማለት ነው የምፈልገው።
በቀን ስንት ነበር ያልሽኝ? 10 ድፎ መጋገር እችላለሁ ነው ያልሽኝ?
አዎ እችላለሁ።
በቀን 10።
አስር ድፎ መጋገር እችላለሁ።
እንግዲህ ይህንን ሊያግዝሽ የሚችል መነሻ ካፒታል ኢቢኤስ ቴሌቪዥን ደግሞ ያበረክትልሻል።
አመሰግናለሁ።
እናንተም እንግዲህ በተቻለ ታግዟት፣
እናግዛለን። እግዚአብሔር
እንግዲህ
ከጎኗ ብትሆኑ
ከጨመር እንሆናለን እንሆናለን እንጂ ግዴታ ልጃችን ስታድግ ደስ ይለናል።
እነሱም አሉ።
ጥሩ ሰው ናት። የሰው እድገት የምትመኝ ናት። ንጹሕ ሰው ናት። እግዚአብሔር ያሳድጋት። አሁንም ነው የምለው ከጎናችን አጠፋም።
መርቋት እስኪ።
እግዚአብሔር ሁላችሁንም መመረቅ ነው። እግዚአብሔር ይስጣችሁ። በመጀመሪያ ደረጃ ፈልጋችሁ ያጣውን የነጣውን የምትፈቅዱ እድሜ ይስጣችሁ።
አሜን
እውነቴን ነው። እድሜና ጤና ይስጣችሁ።
አሜን
ደግሞ ጌታ ለሰው ቆማችኋልና ጌታ መድኃኔዓለም እሱ ደግሞ በሩን ከፍቶ ይቀበላችሁ።
አሜን
በጸጋ በእድሜ በሀብት በጤንነት በሁሉም ነገር
አሜን አሜን
አሜን
ያመቻችላችሁ ነው የምለው በበኩሌ።
አሜን
አሜን። እመቤቴ ትከተላችሁ ነው የምለው።
አሜን
እመቤቴ ትከተላችሁ።
አሜን።
ለእኔ የደረሰ ሌላውም ይድረስ።
በጣም አሪፍ። እራት እየበላን ደግሞ እንጨዋወታለን።